እንዴት አላችሁ? ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ ሚስተር የተባለ ቻናላችን ነው። እንኳን እንደመጣችሁ እንኳን እንደቆያችሁ እላለሁ። ዛሬ ደግሞ በተባባልነው መሰረት ምን ይዤላችሁ መጥቻለሁ? Exercise 1.6ን ይዤላችሁ መጥቻለሁ። እስኪ ወደ ውስጥ ገብተን እያንዳንዱን እንማማር። ታዲያ like፣ subscribe፣ share ማድረጋችሁን comment ማጻፋችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ ማለት ነው። Okay፣ የመጀመሪያው exercise ን ይችን እንደዚችን እንውሰዳትና እንስራት። Okay፣ እንደዚችን አርጋትና በዚችው ጋር መስራት ይቻላል። የመጀመሪያው A ነው። የ A ምንድነው የሚለኝ? 13 ስንተኛ አምስተኛ ሲደመር 21 21 አምስተኛ ነው የሚለኝ። ስለዚህ ምንድነው የጋራቸው ማን ነው? አምስት አይደል? አምስትን ትወስዳላችሁ። ከዛ ማን ማን የምትወስዱት 13 ሲደመር 21 ታደርጋላችሁ አይደል? ማን ማን 13 እና 21። ስለዚህ ይሄ ስንት ይመጣል? 30 34 አምስተኛ ይመጣል። 34 አምስተኛ አለቀ። B ላይ ደግሞ እንስራ። B ላይ ደግሞ እንስራ። ይሄ ደግሞ B የምንለው 5 over 5 over 6 plus 3 ስምንተኛ። ብዙ ስለሰራን ደግሞ በአጭሩ መንገድ ደግሞ እንስራላችሁ። ምን ታደርጋላችሁ? ይሄና ይሄን ታበዛላችሁ። Cross cross በማድረግ ይሄና ይሄን ታበዛ። አምስት ሲባዛ በስምንት ስምንት ነው 40። ሌላውን ስለሰራን በቀላል መንገድ ደግሞ ላሳያችሁ ብዬ ነው። ስድስት ሲባዛ በሶስት ይኸው 18። ከዛ ማን ትወስዳላችሁ? ስድስት ሲባዛ በስምንት ይመጣል ማለት። ስለዚህ ይሄ 48 ይመጣል። 48 ይሆናል። ስለዚህ ይሄንን ስትደምሩት ይሄ 50 58 ስንተኛ 48 ይመጣላችሁ። ስለዚህ በቀላሉ መስራት ትችላላችሁ። ከፈለጋችሁ በቅድሙ መንገድ ስሩትና እናንተ check አድርጉትና ሌላ መንገድ ላሳያችሁ ብዬ ነው። Okay፣ ከዛ ወዴት ነው የምንሄደው? C ላይን ደግሞ እንስራ። C ን እዚች ጋር እንስራት። C ደግሞ ምንድን ነው የሚለኝ? 3 3 አምስተኛ ሲደመር ሁለት ሙሉ ሶስት አምስተኛ አይደል? ሶስት አምስተኛ ምን አድርገን ነው የምንሰራው? ይሄንን ምንድነው ድብልቅ ወይንም mixed fraction ኑን ወደ ህገወጥ ክፍልፋይ መቀየር። ሁልጊዜም ህገወጥ ክፍልፋይ ነው ወደዚህ የሚመጣው ወይም improper fraction የምንለው በእንግሊዝኛው ማለት ነው። ይሄ ሶስት አምስተኛ ሶስት አምስተኛ ሲደመር ይሄ ደግሞ ምን ታደርጋላችሁ? አምስት ሲባዛ በሁለት 10 ነው። 10 ሲደመር ሶስት 13፣ 13 ስንተኛ ነው? አምስተኛ ነው የሚሆነው። ስለዚህ denominator ኣቸው አንድ ነው። Denominator አንድ ስለሆነ የላይኛውን የታችኛውን ትወስዱትና የላይኛውን መደመር ነው። ስለዚህ ሶስት ሲደመር 13 ይመጣል። ስለዚህ 16 አምስተኛ ይመጣል። በዚህ አይነት መልኩ ይችን መስራት ትችላላችሁ። ወደ D ላይ እንምጣ። D ላይ እንምጣ። D ላይ ስንመጣ ደግሞ ስንት ነው የተሰጠን? ሁለት ሙሉ አንድ ሁለት ሙሉ አንድ ሶስተኛ ሲደመር ሶስት ስምንተኛ ሲደመር ሶስት ሙሉ አምስት ስድስተኛ ይመጣል። አሁን ይህን ከመስራታችን በፊት ወዴት መቀየር አለብን? ህገወጦችን ወደ እነዚህ mixed fraction ኑን ወደ ክፍልፋይ ህገወጥ ክፍልፋይን ቀይረው ወይም improper fraction ቀይረው። ሶስት ሲባዛ በሁለት ስድስት፣ ስድስት ሲደመር አንድ ሰባት ነው። ሰባት ሶስተኛ ይመጣል። ሲደመር ታደርጋላችሁ። ይሄ ሶስት ስምንተኛ ይመጣል። ከዛ ሲደመር ትላላችሁ። ይሄ 18 ከአምስት ጋር 23 ይመጣል። 23 ስድስተኛ ይመጣል። አሁን ምንድነው የምትወስዱት ማለት ነው? ትንሹን የጋራ ብዜትን የዝን ትወስዳላችሁ። ስለዚህ የሁሉም ስንት ነው የሚሆነው ማለት ነው? 24 ይሆናል አይደል? 24። ስለዚህ 24ን መውሰድ ትችላላችሁ ማለት። ስለዚህ LCM 24 መውሰድ ትችላለህ። የእነዚህ ሶስቱ LCM ኡ 24 እንውሰድ። ስንሰራ ምን ማድረግ አለ ማለት ነው? 7 ሶስተኛ ሲባዛ በ24። By the way 24 ብላችሁም የጋራ መውሰድ ትችላላችሁ። ይሄንን ቅድም ስለሰራ ነው በዚህኛው መንገድ ላሳያችሁ። Okay፣ ሁለተኛው መንገድ ላሳያችሁ። ይሄ 24 ከሆነ 24ን ትወስዳላችሁ። እዚህ ጋር 24 ሲካፈል ለሶስት 8 ይሆናል አይደል? 8 ሲባዛ በስንት ታደርጋላችሁ ማለት ነው? ስምንትን በሰባት ታበዛላችሁ። ስለዚህ ስምንትን ሲባዛ በሰባት ብናረግ 56 ነው የሚመጣው። ስለዚህ ይሄ 56 ይመጣል። ከዛ መደመር አይደል ምልክቱ መደመር ታደርጉታላችሁ። 24 ሲካፈል ለስምንት 24 ሲካፈል ለስምንት ስንት ይመጣል? 3 ነው አይደል? 3 ይመጣል። 3 3 ይመጣል። 3 ሲባዛ በ3 9 ይመጣል። ሲደመር ታደርጋላችሁ። 24 ሲካፈል ለስድስት ስንት ነው? አራት ነው። አራት ሲደመር አራት ነው። አራት ሲባዛ በ23 ነው የምታደርጉት። አራት ሲባዛ በ23 ታደርጉታላችሁ። ይሄ 92 ይመጣል ማለት ነው።
አይታል። ስለዚህ ከዛ ምንድነው equal ብላችሁ እነዚህን ላይኞቹ መደመር ነው። ስለዚህ መጀመሪያ check ማድረግ አለበት ሲሰሩ እንዳትሳሳቱ። ይሄ ስንት ብለናል? 3 ነው ብለናል። 3 ሲባዛ 9 ነው ብለናል። ትክክል ነው። ይሄኛው በስድስት ነው። 24 ሲካፈል ለስድስት፣ 24 ሲካፈል ለስድስት አራት ነው ብለናል። አራት ሲባዛ በ23 92 ነው። ስለዚህ እንደምር ይሄ ስንት ይመጣላችኋል? 60 65 65 157 ይመጣል። ይሄ 157 ስንት ይመጣል ማለት ነው? 24ኛ ይመጣል። ስለዚህ ስደምሩት ስንት ነው የሚመጣው? 65 157 24ኛ ይመጣል። ስለዚህ በዚህ አይነት መልኩ በቀላሉ መስራት ትችላላችሁ። በሌላ መንገድ ሰራሁላችሁ፣ በዚህ መንገድ ሰራሁላችሁ ሁለተኛ አማራጭ ልስጣችሁ ብዬ ነው። Okay፣ የተለያየ መንገድ ስትሰሩ best ነው፣ የተሻለውን እናንተ መርጣችሁ ትሰራላችሁ። አሁን ወዴት ነው የምንሄደው? ወደ መጨረሻዋ ጥያቄ ላይ ልሂድ። ማን ነው? E ልስራ ማለት ነው። የ E ልስራ። ይህን በምሰሩበት ጊዜ ደግሞ ምንድነው absolute value ነው የተሰጠን። Absolute value ነው የተሰጠን። Absolute value of 2 over 3 ሲደመር ነው የሚለኝ። Absolute value of negative 5 3 8 ነው የሚለኝ። ይችኛዋ ምን አይደለችም፣ negative 5፣ negative 2፣ negative 2 አምስተኛ ነው የተሰጠኝ። ይሄ absolute value ነው፣ ሲደመር ታደርጋላችሁ። አሁን ደግሞ absolute value ነው የተሰጠኝ 4727፣ 4727። ይህንን ስትሰሩት complex አድርጋችሁ አትስባችሁ አትዩት። ይሄን በጣም ቀላል የሆነ ነው ማለት ነው። አሁን ቅድም በሰራነው መሰረት ይሄን absolute value ውስጥ ያሉትን value ዎች እንስራቸው መጀመሪያ። ስለዚህ ስንሰራቸው ምንድን ነው የአምስት እና የስምንት ትንሽ የጋራ ብዜት ስንት ነው? ይሄ 40 ነው። Okay፣ 40 ትወስዳላችሁ። Absolute value ውስጥ ነው የምትሰሩት። እሺ፣ ይሄን 40 ይመጣል። 40 ሲካፈል ለአምስት ስምንት፣ ስምንት ሲባዛ በሁለት negative ሁለት ሲባዛ ስንት ይመጣል? ይሄ 16 ይመጣል። Negative 16 ሲደመር ታደርጉታላችሁ። 40 ሲካፈል ለስምንት አምስት ነው። አምስት ሲባዛ በሶስት 15 ነው። አይችላል። ከዛ ይህን ሲደመር ትላላችሁ። ይህን ስትሰሩ denominator ኣቸው አንድ ስለሆነ አንዱ ሰባት ትወስዳላችሁ። ከላይ ያለውን አራት ሲደመር ሁለት ስምንት ታደርጉታላችሁ እንደማለት ነው። እሺ፣ ከዛ ይሄኛውን ስትሰሩ ደግሞ ምን ይመጣል? ይሄ negative አንድ አርባኛ ነው የሚመጣው። አያችሁ፣ negative አንድ አርባኛ ይመጣል። ይሄ ሲደመር ይሄ ከ radical ሲወጣ ከ absolute value ሲወጣ ስንት ነው? ስምንት ሰባተኛ ነው የሚሆነው። አያችሁ፣ ስምንት ሰባተኛ ይሆናል። ከዛ ምንድን ነው የምታደርጉት ማለት ነው? ይሄ ከ radical ሲወጣ ምን ይሆናል ማለት ነው? Positive ሆኗል የሚወጣው negative ሁሉ አንድ አርባኛ ሲደመር ስንት ታደርጋላችሁ? ስምንት ሰባት ታደርጉታላችሁ። አይታል። ስለዚህ አሁን ይህንን ከወሰዳችሁ በኋላ ትንሹ የጋራ ብዜትን መውሰድ ትችላላችሁ፣ ወይም እንደዛ አብዝታችሁ መውሰድም ትችላላችሁ። 140 አድርጋችሁ መውሰድ ትችላላችሁ። Okay፣ ሁለቱን በማባዛት እነዚህ ቁጥሮችን 40 70 እያደረጋችሁ እንዳትደረድሩ ይሄን ማባዛት ትችላላችሁ። ስታበዙ ስንት ይመጣላችኋል? 28 280 ነው አይደል የሚመጣው? 280 ነው። ስለዚህ ምንድን ነው የምታደርጉት? 280 ሲካፈል ለ40 ስንት ነው የሚመጣው? ሰባት። ሰባት ሲባዛ በአንድ ሰባት ይመጣል ማለት ነው። ሲደመር ትሉታላችሁ። ከዛ ምንድነው የምታደርጉት? 280 ሲካፈል ለሰባት 40 ነው የሚሆነው። ከዛ 40ን በስንት ታበዙታላችሁ ማለት ነው? 40ን ሲባዛ በስምንት ታደርጉታላችሁ። 40 ሲባዛ በስምንት፣ ስለዚህ 320 ይመጣላችኋል ማለት ነው። Okay፣ 40ን ምንድነው ያደረኩት? 280 ሲካፈል ለሰባት ስታደርጉት 40 ይመጣል። 40 ሲባዛ በስምንት 300 ስንት ይመጣል? 320 ይመጣል። ስለዚህ ሁለቱን ስትደምሩት 320 ሰባት ስንተኛ 280ኛ ይመጣል ማለት። ስለዚህ የማይቃለል ስለሆነ እንደዚሁ እንዳለ ማስቀመጥ እንችላለን። የሚቃለል ከሆነ አቃላችሁ ማስቀመጥ ትችላላችሁ። ስለዚህ ይሄን ነገር እዚጋ እንዳረሳ በዚህ መልኩ ይችን exercise ትሰሯታላችሁ ማለት ነው። ወደ ቀጣዩ እንሂድ። ከዛም ይላችኋል if a city where is I live the temperature on outdoor thermometer on the Monday ስንት ነው የሚላችሁ? 23.7 point Celsius ይላችኋል። ከዛ degree Celsius ይላችኋል። The temperature of Thursday was 3.2 3.23 degree Celsius more than of Monday እና what is the temperature of Thursday ይላችኋል። ይሄ ማለት ምን ማለት ነው? የ Monday ውን ትወስዳላችሁ መጀመሪያ። ይሄን ለመስራት እዚህ ጋር ይሄን ልውሰድላችሁ፣ እችል ልውሰድላችሁ፣ እዛ ጋር እንውሰድና እንስራ በቀላሉ። ምንድን ነው የሚላችሁ? የ Monday ው ሞን ብዬ ልጻፈው። የ Monday ው ስንት ነው? 3 23 23። ይችን እንደገና ልጻፋት።
23.7 ስንት ነው የሚላችሁ? 2 ዲግሪ ሴልሺየስ ነው የሚለኝ Monday ው። አሁን Thursday ደግሞ የ temperature ኡ ላይ ስንመጣ more ነው የሚለን። ስለዚህ በ3.2 ነጥብ 3 3.23 ዲግሪ ሴልሺየስ more than Monday ነው የሚለኝ። ስለዚህ ምንድነው የማደርገው ማለት ነው? Thursday፣ okay፣ Thursday የ Thursday ውን ደግሞ Thursday ሲወስድ ደግሞ ምንድነው የማደርገው ማለት ነው? የመጀመሪያው 23.72 ዲግሪ ሴልሺየስ ሲደመር more ስለሚል ከማን የ Monday ው ይሄ ስለሆነ የ Monday ውን በስንት ይበልጣል ያለኝ? More ማለት ይበልጣል፣ greater than እንደማለት፣ more than ስለሚል ወይንም less than የሚል ከሆነ ትቀንሳላችሁ። ይሄን በዚህ ይበልጣል ስለላይ ምን አደርጋለሁ? እዚህ ላይ 3.223 ጨምርበታለሁ። ማን? ዲግሪ ሴልሺየስ፣ okay፣ ዲግሪ ሴልሺየስ እዚህ ላይ ደምርበታለሁ። ስለዚህ የእነዚህ ቁጥሮች ድምር ከዛም ይላችኋል what is the temperature of Thursday ነው የሚለኝ። ስለዚህ temperature of Thursday ፈልጉ ነው የሚለኝ። ስለዚህ እነዚህ ሁለት ቁጥሮችን ደምሮ ማስቀመጥ ነው። እዚህ ጋር ብዙ ጊዜ አስርዮሽን መደመር በጣም እንቸገራለን እና ይቺን አስርዮሽን ለማሳየት በጣም አሪፍ ጥያቄ ስለሆነች እሷን እንዴት እንደምንደምሩ ላሳያችሁ። የምትደምሩት እንደዚህ በቁመት ወይ በ column addition እንወስዳለን። ለምሳሌ እንዴት አድርገን ነው? 23.72 ዲግሪ ሴልሺየስ ነው የሚለኝ ምድቡ። በኋላ መጨመር ይቻላል። እንደዚሁ ማድረጋችሁ መደመር ትችላላችሁ። ከዛ ምንድን ነው ያለው? ይቺ የሀያ ይሄ አንድ ቤት ነው፣ ይሄ 10 ቤት ነው። Okay፣ ይሄኛው ግን የአንድ ቤት። ስለዚህ በአንድ ቤት ጋር ሶስትን እንደዛ አደርጋታለሁ። ከነጥብ በኋላ ደግሞ ያለው ሰባት ነው፣ እዚህ ጋር ሁለት ነው አይደል? ከነጥብ በኋላ ያለው እዚህ ጋር ሁለት ነው አይደል? አይቻል። ከነጥብ በኋላ እዚህ ጋር ያለው ሶስት ነው፣ አይቻል። ስለዚህ አደራደራችሁን በደንብ አድርጋችሁ ማስቀመጣለች። ደምሩ ነው የሚለኝ። ስለዚህ የ Thursday what is the temperature of Thursday ነው። የ Thursday ስለሆነ Thursday ነው ስንደምረው 3 ሁለት ሲደመር ሶስት ስንት ነው? አምስት ነው አይደል? ይሄን አምስት አደርጋለሁ። ከዛ ሁለት ሲደመር ሰባት ሲደመር ሁለት ዘጠኝ ነው። ስለዚህ ዘጠኝ። ስለዚህ ነጥቧን አምታችሁ ዝም ብላችሁ ማስቀመጥ ነው። ማባዛት ላይ ሲሆን ግን እነዚህን አራቱን ቆጥራችሁ ነው የምትደረድሯቸው። Okay፣ ማባዛቱ ላይ ስንመጣ አሳያችኋለሁ። ከዛ ምንድነው ሶስት ሲደመር ሶስት ስንት ነው? ይሄ ስድስት ይመጣል። ከዛ እዚህ ጋር ምንም ስለሌለ ሁለት ይሆናል ማለት። ስለዚህ ስንት ሆነ ማለት ነው? 26 26 26.95 ዲግሪ ሴልሺየስ ነው ማለት ነው። የማን? የ Thursday ው ማለት ነው። ስለዚህ በዚህ አይነት መልኩ ይችን ጥያቄ በደንብ አድርጋችሁ ትሰሯታላችሁ ማለት ነው። Okay፣ ስለዚህ ይህንን ይመስል ነበረ ማለት ነው። Addition of property addition on rational number የሚለውን በዚህ መልኩ ጨርሰናል ማለት ነው። Next time subtraction of rational number እንዴት እንደምንቀንስ፣ እንዴት እንትን እንደምንቀንስ፣ property ያቸውን ምን አይነት property ያላቸውን የሚለውን ነገር እንመለከታለን። ታዲያ like፣ subscribe፣ share ማድረጋችሁ ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እንላለን። ሁልጊዜም comment ኣችሁን አስተያየታችሁን ስጡን እያለን በሚቀጥለው ቪዲዮ ደስ በሚል ትምህርት እስከምን